የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የአገሪቱን ገቢና ወጪ ዕቃዎች በማንቀሳቀስ ለአስመጪዎችና ላኪዎች የትራንስፖርትና ሎጂስቲክስ አገልግሎት የሚሰጥ ትልቅ ሀገራዊ ፋይዳ ያለው ድርጅት ነው። ድርጅቱ በሀገር ውስጥ የደረቅ ወደቦችን በማስፋፋትና በማልማት በመዳረሻ ጅቡቲ ወደብ ይደርስ የነበረውን እንግልትና የገቢ ዕቃዎች መጓተት በእጅጉ መቅረፍ ችሏል። በተለይ በአሁኑ ወቅት በኢትዮጵያ ገቢና ወጪ ዕቃዎች በጊዜያዊነት የሚከማቹባቸው ስምንት የደረቅ ወደብና ተርሚናሎች አሉ። በእነዚህ ደረቅ ወደቦችና ተርሚናሎች አማካኝነትም ከዚህ በፊት ጅቡቲ ወደብ ለረጅም ጊዜ ተከማችተው ለተጨማሪ የኪራይ ክፍያ ሲዳርግ የነበረው የገቢ ዕቃ ክምችትን በፍጥነት በማንሳት በኢኮኖሚው ላይ ይደርስ የነበረውን ጫና ማቃለል ተችሏል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በስሩ ስምንት የደረቅ ወደቦችና ተርሚናሎች አሉት። ከእነዚህ መካከል አንዱ የሆነው የቃሊቲ ደረቅ ወደብና ተርሚናል ከሞጆ በመቀጠል በሚሰጣቸው አገልግሎቶች ሁለተኛው ግዙፍ ወደብና ተርሚናል ነው።
የቃሊቲ port በኢትዮጵያ ባህር ትራንስፖርት ሎጂስቲክስ አገልግሎት ስር ካሉት ስምንት ደረቅ ወደቦች ውስጥ አንዱ ነው። ትልቁ ደረቅ ወደብ ሞጆ ነው። ከሞጆ ቀጥሎ ይሄ ነው። ስለዚህ ይሄ port የመያዝ capacity ውም ከሞጆ ቀጥሎ ከፍ ያለ ኮንቴይነርም ገቢ ወጪ እቃ የሚይዝበት port ነው። ያው እንግዲህ land locked አገር ነን። Land locked አብዛኛው land የባህር በር የሌላቸው ሀገሮች ባህርን ተከራይተንም ያው እየሰራን ነው። ሆኖም ደረቅ ወደቦቻቸውን በደንብ አጠናክሮ ከሚያገኙት ከባህር በር ከሚያስመጡት እቃ ጠቅላላውን store ለማድረግ ይጠቅማቸዋል። ስለዚህም ነው ይህን ታሳቢ ያደረገ አዳዲስ ደረቅ ወደቦች በአገሪቱ ውስጥ የተለያዩ ቦታ እየተገነቡ ያሉት።
የቃሊቲ ደረቅ ወደብና ተርሚናል የተለያዩ አገልግሎቶችን ይሰጣል። ጭነቶችን የመቀበልና የማስረከብ፣ ዕቃን በኮንቲነር የማውጣትና በኮንቲነር የማሸግ የመሳሰሉ ተግባራትን ያከናውናል።
የመጀመሪያው store ነው። በቃ ይሄ የገቢ ወጪ እቃ አለ። በተለይ የገቢ እቃ አስቀምጠን ለደንበኞቻችን ጊዜያዊ ረጅም ጊዜ ሳይሆን በአጭር ጊዜ ውስጥ አስቀምጠን እነዚህን እቃዎች በአግባቡ ለደንበኞቻችን መልሰን ደግሞ የምንሰጥበት፣ የደንበኛው እቃ የሚፈተሽበት፣ ሁሉ ስርዓት የሚከናወንበት area ነው ይሄ port። በዛ ደረጃ ነው የተቋቋመበትም ዓላማ ይሄ ነው። ሁለተኛው ወደ ውጭ የሚላኩ እቃዎችንም የማሸግ ስራዎችንም እየሰራን በተወሰነ ደረጃ፣ አሁን ሰፊ ስራ አይደለም፣ ይሄን የማሸግ አገልግሎት ጭምር እየሰጠን በኤክስፖርት ደረጃ የሚሄዱ እቃዎችንም ወደዛ ለመውሰድ ጭምር ያግዘናል። ስለዚህ የዚህ የ port facility ውም በዛ ደረጃ እንዲሆን ደግሞ በሌላ
እና ተርሚናል የገቢና ወጪ ዕቃዎችን ተቀብሎ ለማስቀመጥ ጥቅም ላይ የሚውሉ ደረጃቸውን የጠበቁ ስድስት መጋዘኖች አሉ። በእነዚህ መጋዘኖች በ unimodal እና በ multimodal የሚገቡና የሚወጡ ዕቃዎች ተለይተው በአስፈላጊው ስርዓት ውስጥ እንዲያልፉ ይደረጋል።
እዚህ መጋዘኖችና CFS ቡድን በወደቡ ውስጥ ካለው ኦፕሬሽን ውስጥ አንዱ የ operation activity የሚፈጸምበት ነው። እዚህ ጋር አራት ቡድኖች አሉ። ተርሚናል ማለት ከጅቡቲ የሚመጡ ኮንቴነሮች deposit ከዛ ተነስተው ነው ወደ መጋዘኖች የሚመጡ። መጋዘኖች አራት በ multimodal operation የሚስተናገዱ እቃዎችና ሁለት ዝግ መጋዘን የ unimodal ሆኖ ዝግ መጋዘን እና አንድ ደግሞ open የሆነ የ unimodal operation ከነ ኮንቴነሩ የሚራገፍበት ማለት ነው። ሌላ ደግሞ CFS፣ CFS ማለት እቃዎች ከጅቡቲ ሲመጡ እስከሚፈተሹ ድረስ ከተርሚናል ወጥተው ለፍተሻ የሚዘጋጁበት ቦታም CFS የሚባል area አለን። እነዚህ ኦፕሬሽኖች በወደቡ የሚንቀሳቀሱ ኦፕሬሽኖች ትልቁ አንኳሩን የሚይዘው መጋዘኖችና CFS ነው። ለምን ጉምሩክ እዚህ መጋዘኖቹ ከኮንቴነር ግማሾቹ እንደየ እቃቸው red የሚባል አለ፣ ለፍተሻ ዝግጁ የሚሆን እቃ ማለት ነው። Yellow ከሆነ ደግሞ እንዳለ ኮንቲነሩ ደንበኞቻችን በጉምሩክ በሚሰጠን exit note መሰረት የሚወጡ አሉ። እና በኮንቲነሮች ዝም ብለው yard፣ ሌላ ደግሞ yard የሚባል ማለት ቀጥታ በጉምሩክ እጅ የሚወጡ፣ ወደ መጋዘኖች የማይራገፉ፣ ወደ መጋዘኖች የሚራገፉ ግን ready የሆኑ፣ ጉምሩክ detail ስራ ሊሰራባቸው የሚችሉ፣ ፍተሻውን detail መስራት ከፈለገ direct ወደ ዝግ መጋዘኖች ይገባሉ። እንደገና open የሆነ መጋዘን እንደገና እንደየእቃ ባህሪያቸው open የሆነም አለ፣ ወደዛም ሂደው ይፈተሻሉ። እና በብዛት የ operational ስራዎች የሚንቀሳቀሱት በወደቡ ዋና አንኳሩ እንቅስቃሴው መጋዘኖች ላይ ነው። Unimodal እና multimodal operation ኖች፣ unimodal በአብዛኛዎቹ በሸራ የሚመጡ ናቸው። የሸራ ጭነቶች በሸራ የሚመጡ unimodal እንላቸዋለን። እንደገና unimodal በኮንቲነርም ይመጣል። ኮንቲነሩ የራሱ የግለሰቡ ነው። ካራገፈ በኋላ ኮንቲነሩ ይዞ ይሄዳል። እና በሰፊው ግን በፊት በወደቡ የ multimodal operation ኖች ተጠናክሮ ነበር። አሁን ባለው ነባራዊ ጊዜ ግን የ unimodal operation ነው በብዛት እያራገፍን ያለ ነው። ለምሳሌ ይሄ መጋዘን multimodal operation ነበር የሚራገፈው፣ በብዛት ለሱ ነበር እንትን ያልነው የመደብነው። አሁን ግን የ multimodal operation በማሳሳቱ የ unimodal operation ም እናስገባበታለን። ካስገባን በኋላ ይኸው የተለያየ ፓኬጆች ይታያሉ። ጣቃዎች አሉ፣ pallet ኦች አሉ፣ በካርቶን ይመጣሉ። Spare part ብትንም አለ፣ በቁጥርም አለ። እነዚህ ሁሉ በየአይነታቸው እንዳያቸዋቸው ተደርድሮ pallet በ pallet፣ ጥቅል በጥቅል እንደዚህ ተቀምጠው customer ኦቻችንን ሲመጡ notification ከተደረገላቸው በኋላ ይመጣሉ፣ እቃቸውን ያያሉ። ከዛ በኋላ ሰነዶቻቸውን ወደ ጉምሩክ አስገብተው ሰነዶቻቸውን ጉምሩክ የሚገባውን process ከጨረሱ በኋላ እኛ ደግሞ የመጋዘን አገልግሎትን loading unloading ስራዎችንና ተጨማሪ activity ዎችን ካስከፈልናቸው በኋላ ይኸው ይወጣሉ።
በቃሊቲ ደረቅ ወደብና ተርሚናል ባሉት መጋዘኖች ከመደበኛ ጥቅልና ብትን ወጪና የገቢ ዕቃዎች በተጨማሪ በልዩ ሁኔታ አገልግሎት የሚሰጡ መጋዘኖችም ተደራጅተዋል። ይህ መጋዘን ከአረብ ሀገር ወደ ሀገር ቤት የሚመለሱ ዜጎች የሚያስገቧቸው ዕቃዎች በጊዜያዊነት የሚቀመጥበት ቦታ ነው።
በበላይነት ቃሊቲ branch ብቻ ነው ይሄንን የሚያስተናግደው። ከአረብ ሀገር ተመላሽ ሆነው የሚመጡ ሰዎችን ነው የምናስተናግደው እና በአንድ ኮንቴነር የብዙ ሰዎች እቃ merge ተደርጎ ነው የሚመጣውና እሱ በሚመጣ ሰዓት አራግፈን እነሱን የማስተናገድ ስራ ነው የምንሰራው። በፊት ስራው የተቀናጀም አልነበረም። እቃው በኮድ አልነበረም የሚመጣው፣ ብዙም የተጠናከረ አልነበረም። እየበዛ ሲሄድ እንደ ድርጅት ነው በአንድ ኮንቴነር የብዙ ሰው merge ተደርጎ እንዲመጣ።
በዚህ ደረቅ ወደብ የሚገቡና የሚወጡ ዕቃዎች በአስፈላጊው ፍተሻና ማጣራት ሂደት ውስጥ እንዲያልፉ ይደረጋል። በጉምሩክ፣ በጤናና በደረጃ አግባብነት ዙሪያ የሚሰሩ ተቋማትም የወጭ ገቢ ዕቃዎችን እንቅስቃሴውን የማጣራትና የመፈተሽ ስራም ያከናውናሉ።
ባለድርሻ አካላቶች ከኛ ጋር አብረው የሚሰሩ ጉምሩክ በዋና፣ ሁለተኛ ደግሞ የጤና አለ፣ የደረጃ አለ። እነዚህ ጋራ ተቀናጅተን ነው የምንሰራው፣ ከነሱ ጋራ ነው። በዚህ ላይ እነሱ ለምሳሌ ከፈተሹ በኋላ እንደገና የጤና እንደየእቃው ባህሪ፣ ለምሳሌ ምግብ ነክ የሆኑ በአብዛኛቹ ጤናዎች ይመጣሉ። ሌላ ከሆነ በጉምሩክ process ያልቃል። ሰነዳቸው አሟልተው ከመጡ ጉምሩክ የራሱን ስራ በአፋጣኝ ይሰራል፣ ይወጣሉ። አንዳንድ ጊዜ ግን በዋጋ ክርክር አለ። ሰነዶቻቸውና እቃዎቻቸው የማይመቻቸው የማይገጣጠሙ ይመጣል። በዛ መሰረት እስከሚጣራ ድረስ ይሄ ተበትኖ ይፈተሻል በአይነቱና በፓኬጁ። በዚህ ሁኔታ ጉምሩክ በሚያደርገው የስራ አፈጻጸሙ የራሱ ስራ እቃዎች ይዘገያሉ። ከዛ አልፎም አንዳንድ ጊዜ ምን ይሆናሉ? ከ packing list የማይመጣጠን እቃ አንዳንድ ጊዜ ይመጣል። ወይም over ይሆናል፣ ወይም ልክ packing list ኡ እንዳልሆነ ይሆንና ቀሪ እቃዎች ይሆናሉ። እዛ ጋር ያሉ ለምሳሌ በዋጋ ክርክር በተለያየ መንገድ ጥግ ጥጉ ያሉ ቀሪ የሆኑ ናቸው። ጉምሩክ ቀሪ ያደርጋቸዋል። አንዳንድ ጊዜ ወደ ውርስ ይሄዳሉ። አንዳንድ ጊዜ ደግሞ በጉምሩክ ወደ ራሱ መጋዘን በውርስ ይወስዳቸዋል።
የቃሊቲ ደረቅ ወደብና ተርሚናል ከጅቡቲ የሚገቡ ዕቃዎችን የያዙ ኮንቴነሮች ወደ መጋዘኖች ከመግባታቸው ወይንም አስፈላጊው ፍተሻ ከመደረጉ በፊት የሚያርፉበት ሁለት ተርሚናሎች አሉት። እነዚህ ደረጃቸውን የጠበቁ ተርሚናሎች ገቢ ዕቃዎችን ይዘው የሚገቡ በርካታ ኮንቴነሮችን በአግባቡ አደራጅቶ ለመያዝ የሚያስችሉ ሲሆን፣ በተጨማሪም ተቋሙ ምርቶችን ወደ ውጭ ለሚልኩ የሀገር ውስጥ ድርጅቶችም ባዶ ኮንቴነሮችን ያቀርባል።
እንግዲህ አሁን ካሉን ሁለት ተርሚናሎች አንደኛው የ40 feet ኮንቴነር ማራገፊያ ነው። ይሄ የምታዩት 40 feet ማራገፊያ ነው። ስታንዳርዱን የጠበቀ ተርሚናል ነው እና እንደምታዩት ይሄ ኮንቴነር የተደረደረው 4 በ3 ነው። እያንዳንዱ ኮንቴነር ሲመጣ ከ supervisor ኡ ከሹፌሩ ላይ gate pass እና interchange ይቀበልና ማህተም አድርጎ ለአንዱን ኮፒ ለሾፌሩ ማህተም አድርጎ ይሰጠዋል፣ መረከቡን ማለት ነው ያን ኮንቴነር። አንደኛውን ደግሞ ለራሱ location ላዩ ላይ ጽፎ ወደ ቢሮ ይወስዳል። ያ ማለት እያንዳንዷ ኮንቴነር ያረፈችበት location አላት። አሁን ለምሳሌ ያ FC 44 ነው። FC 44 የመጀመሪያው መሬት ላይ ከሆነ A ነው፣ ሁለተኛ ላይ ከሆነ B ነው፣ ሶስተኛ ላይ ከሆነ ደግሞ C ነው። ስለዚህ እያንዳንዷ specific location አላት። እያንዳንዷ box የአንዷ ኮንቴነር የት እንዳለች system ላይ ገብቶ በዛ መሰረት ኮንቴነሩ ሲፈለግ በዛ location መሰረት ኮንቴነሩን pick ይደረጋል። አንደኛ ኮንቴነሩ pick የሚደረገው green ከሆነ ከዚሁ ተጭኖ ወደሚፈለግበት ቦታ ይሄዳል፣ ወይ ደግሞ ጉምሩክ ለፍተሻ ከፈለገው አንደኛ ወደ መጋዘን ይላካል፣ ወይ ደግሞ ወደ CFS ይሄዳል። ከ full container በተጨማሪ ባዶ ኮንቴነሮችን እዚህ እናከማቻለን። ለ exporter የምንሰጣቸው ኮንቴነሮች አሉ። በ line እንደረድራለን። MSC ከሆነ MSC ኮንቴነሮች ለየብቻ ይደረደራሉ። ያ exporter ኡ በሚፈልገው መጠን ይጠይቀናል። በጠየቀን መሰረት ኮንቴነር እንሰጣቸዋለን ማለት ነው። ዓለም ላይ በተፈጠረው የኮንቴነር እጥረት ከዚህ በፊት multimodal ኮንቴነሮች ብቻ ነበሩ ለኤክስፖርት የምናቀርበው። አሁን ግን unimodal ኡን ከግለሰቡ ጋር በመስማማትና ከጉምሩክ ጋር በመነጋገር የ unimodal ባዶ ኮንቴነሮችን አከማችተን በሚሰጡት ውክልና መሰረት ስጡን ላሉ ለ exporter በኢሜይል ሲያሳውቁን እንሰጣለን ማለት ነው። እዚህ ያሉ ኮንቴነር ማውረጃ እና እንትን ማለት የ reach stacker የሚባል አለ። የ Konecranes reach stacker ነው። Forklift ደግሞ እቃ ከውስጥ የምናወጣበት አለ። ሌላው ደግሞ ኮንቴነር ከአንዱ ቦታ ወደ አንዱ ቦታ፣ ከተርሚናል ወደ CFS ወይ ደግሞ ከተርሚናል ወደ መጋዘን move እናደርግበት TT የሚባል trailer አለ። እነኚህ ሶስቱን እንደ ግብአትነት የምንጠቀመው።
ደረቅ ወደብና ተርሚናል በየዕለቱ በርካታ ደንበኞቹን ተቀብሎ በተሟላ አገልግሎት ያስተናግዳል። በተቋሙ ተግባራዊ የተደረገው የካይዘን አሰራርም የሰራተኞችን የሥራ ተነሳሽነት በማነቃቃት ለደንበኞች ቀልጣፋ አገልግሎት መስጠት ያስቻለ ነው።
ካይዘን ለመተግበር ትግበራው ተጀምሯል፣ አልተጠናቀቀም። ያው የመጀመሪያው ሂደት በዚህ መልኩ እንደምታዩት ነው። ፋይሎችን በየመልካቸው በየስራ ድርሻቸው ለይተናል። መጀመሪያ አሁን ለምሳሌ ይሄ delivery order DO ይባላል። ይሄ special service request ይባላል፣ SSR። ከዚህ ወደዚህ ደግሞ GRO እያለ ይሄዳል እና መጀመሪያ እንትናችንን ያደረግነው ምንድን ነው? በቅርብ የምንፈልጋቸውን በአረንጓዴ ወረቀት ለይተናል። ቶሎ ቶሎ የማንፈልጋቸው በቢጫ ለይተናል። ቀይ ደግሞ ያው ፋይሉ ተፈላጊ ነው፣ ነገር ግን ሁል ጊዜ የማንፈልገው በሚል ለይተን ያስቀመጥነው እና እንደዚህ እንደምታዩት ያው በቁጥር arrange አድርገናል። ማውጫዎችንም ሰርተናል። ለእያንዳንዱ ማውጫዎች ተዘጋጅቶለታል። አሁን ለምሳሌ አንድ ቁጥርን ብንፈልግ ቀጥታ አንድ ላይ ከዚህ በቀን ነው የለየናቸው ማውጫዎቹን ስንሰራ ከ31 12 እስከ 01 01 21 ለሚለው ቁጥሩ የት ነው? አንድ ነው። ሰባት ብንፈልግ አሁን እዚህ ጋር ሰባትን ሄደን pick ማድረግ የምንችልበት ሁኔታ ነው ያለው ማለት ነው። በቀን order ስለተደረገ በቀላሉ ለመፈለግ እንዲያመች ነው የተደረገው። ያው ጠቀሜታው ደግሞ ካይዘን አንደኛ ስራዎችን በቀላሉ ያቀልልናል፣ customer ኦቻችንም ቶሎ ቶሎ ለማስተናገድ ይረዳናል ማለት ነው እና አንድ ደንበኛ አንድ officer መጥቶ ፋይል በመፈለግ የሚያባክነውንም ጊዜ የጊዜውንም ይቆጥብለታል ማለት ነው። ካይዘን መተግበሩ ለእኛ በጣም ረድቶናል ማለት በቀላሉ ፋይሎችን አውጥተን customer ኣችንን ቶሎ
ዘዌ እኔ በፊት እንደዚህ አይነት awareness ኡ የለኝም ነበረ። ግን ያው ወደ ውስጡ ስንገባ ካይዘን ማለት ባለህ resource maximize ማድረግ ነው። የግድ እያንዳንዷን ነገር ገዝቼ ምናምን የምትለውም ነገር የለም። ግን ባለህ resource መጠቀም ነው እና continuity ነው፣ የሚያቆም አይደለም። እና በፊት የነበርንበትን ቦታ ስለማውቀው አሁን እዚህ ጋር በጣም በጣም በቃ ቆንጆ ነው። እና ለእኛ ደግሞ advantage ምንድን ነው? የሆነ ስራ በምንሰራበት ሰዓት የት አለ ብለህ ፍለጋ ትሄዳለህ። አሁን easily trace ነው የምታደርገው እና በጣም ለእኛ ጠቅሞናል።
ከዚህ በፊት የነበረው ቢሮዋ ራሱ በጣም አነስተኛ ናት። እዛች ውስጥ ወደ 20 ሰራተኞች ነበሩ በአንድ ክፍል ውስጥ የምንቀመጠው። አንድ ጠረጴዛን ለሁለት ነበር የምንጠቀመው ከዚህ በፊት የነበረው እና በጣም የመጨናነቅ ስሜት አለው። ይረብሻል። የስራ interest ህንም በጣም ያወርደዋል። ሞራል አይኖር ስትመጣ ራሱ customer ህን ለማስተናገድ እርስ በርስ customer ራሱ እላያችን ላይ ወሮን ነበር የምንሰራው። አሁን ግን እንደምታየው ለእያንዳንዱ ሰራተኛ እያንዳንዱ table አለው፣ ጠረጴዛ አለው። Space ኡም ሰፋ ሰፋ ያለ ነው። ንጹህ አየር ታገኝበታለህ እና ድባቡ በጣም የተሻለ ነው።
የካይዘን ፍልስፍና ተግባራዊ ማድረግ ጀምረናል። በዚህ ተቋም በየብስ ትራንስፖርት የተሻለ አፈጻጸም ታይተዋል። ይሄን ደግሞ ወደዚህ transfer እያደረግን ነው አለው። ይሄን ስናደርግ ለሰራተኛው ምቹ ሁኔታ መፍጠር ነው። ምቹ ሁኔታ ስንፈጥር ሰራተኛ አካባቢው ጽዱ ይሆናል፣ አካባቢ ምቹ ይሆናል። ከዛም ተነስቶ work flow ውን በጠበቀ መልኩ፣ work flow ደግሞ ለደንበኛ ጥቅም አለው። ስራዎች እንዳይንዛዙ፣ ስራዎች በአንድ አካባቢ እንዲያልቁ ለማድረግ የተጀመሩ ስራዎች አሉ። ለምሳሌ እዚህ ግቢ one stop ብለን የጀመርነው የአንድ መስኮት አገልግሎት ሁሉን ነገር እዛው ደንበኛ በአንድ ቦታ እንዲያገኝ አደራጅተናል፣ ጀምረናል። 2-3 ወር ሆነዋል። ይሄን ከጀመርን በአንድ ማዕከል አገልግሎት መስጠት ስለጀመርን ደንበኛው ምናልባት የሚሰጠው አስተያየት መስጫዎች አሉን። እሱንም እያየን በየጊዜ እያረምን የምንሄድ ስራ ይኖረናል። ከዛ ውጪ ለሰራተኛውም ለደንበኛውም ምቹ ሁኔታ ተፈጥሯል። አንዱ work flow ውን በአግባቡ በአንድ አካባቢ በማሰባሰብ የተሰሩ ስራዎች አሉ። ከሌሎች stakeholder ኦችም ጋር በመቀራረብ እየሰራን ስለሆነ ከጉምሩክ፣ ከትራንስፖርት፣ ከጤና፣ ከሌሎችም stakeholder ኦች አሉን አብሮን የሚሰሩት፣ ከእነሱም ጋር ቅንጅት እየፈጠርን በየጊዜ እየተገናኘን ለደንበኛው ምንም ለሰራተኛ የሚያጋጥሙ ችግሮችን እየፈታን የመሄድ ዝንባሌዎች ስለጀመርን ይሄን ደግሞ አጠናክረን እንቀጥላለን።
ጥሩ ነው። አሁን ዘና ባለ ቢሮዎቹም አዲስ ስለሆኑ ጥሩ የሆነ ለሰራተኛው ምቹ ነው፣ ለእኛም በተገቢው መንገድ ነፃ ሆነን እንድንሰራ አድርጎናል። ቢበዛ 10 ደቂቃ ቢበዛ እንዲያውም collect ለማድረግ billing ም ለማሰራት ከዛ የበለጠ ሰዓት አንወስድም። ምንድነው በፊት እዛ በነበረ ሰዓት አንዳንዴ የኔትወርክ መቆራረጦች ነበሩ። እነሷን ወደዚህ ከመጡ በኋላ ሙሉ ለሙሉ solve ሆኗል ማለት ይቻላል። ምክንያቱም አንዳንዴ እዛ ጋር እንትን connection ያለው እዚህ ነው ጠብቁ ምናምን የሚል ነገሮች ነበሩ ሲቆራረጥ፣ እሱ አሁን ሙሉ ለሙሉ ተቀርፏል።
System በመሀል ካላቋረጠን በስተቀር ከግማሽ ሰዓት በላይ አይቆይብንም እና ደግሞ አጋጣሚ አንዳንድ ጊዜ ወረፋ ሲሆን ትንሽ late ይሆንብናል እንጂ አገልግሎቱ በጣም እንትን ነው። ያው እንደምታየው order ይዟል። ከአንድ step ወደ አንዱ step፣ ከአንዱ step ወደ አንዱ step እየሄድን ቶሎ ይፈጸምልናል ማለት ነው።
በተቋሙ ተግባራዊ የተደረገው የካይዘን አሰራር የሰራተኞችን የመስሪያ ቦታ ምቹ በማድረግ ምቹ የስራ ከባቢን ከመፍጠር ጀምሮ የተቋሙን የመረጃ ስርዓት አያያዝ በማሻሻል በመጋዘንና በተርሚናሎች የሚገኙ የገቢና ወጪ ዕቃዎች አያያዝንም አሻሽሏል።
ደንበኞች በሚመጡበት ሰዓት የመጀመሪያ ስራችን welcome ነው የምንላቸው። ከዛ በኋላ ወደ ስራ እንገባለን። የመጀመሪያ ደንበኛው ሲመጣ ማሟላት ያለበትን ሰነድ ካሟላ በኋላ DO የሚባል የመጀመሪያ ይሆን እሱን ያሰራል። ከዛ በኋላ ደግሞ እንደ ፍላጎቱ ከዛ በመቀጠል ደግሞ የስራ ትዕዛዝ ይሰራለታል። የስራ ትዕዛዝ ከተሰራለት በኋላ በሁለት ኮፒ ይደረግና አንደኛው ከተርሚናል ወደ ፍተሻ ቦታ ማቅረቢያ ነው። ሁለተኛው ደግሞ የፍተሻ ቦታ ምን ተሰራ አገልግሎቱን እዛ ላይ በመጻፍ ወደዚህ በመላክ፣ እሱን ከተላከ በኋላ እዚህ tally የሚባል ነገር አለ። ከተሰራ በኋላ እዚህ ጋር tallyman ኡ ያው በ WMS system ነው የምንጠቀመው። እዛ ውስጥ የሚያስፈልገውን data ከሞላ በኋላ senior ዋ system ውስጥ በመግባት ያን ቁጥር አለው በመግባት tallyman ኡ የሰራውንና የመጀመሪያው ከዛ የመጣውን reconciliation ይሰራል። ትክክል ከሆነ go ahead፣ ካልሆነ እንደገና adjust እንዲያደርግ ይደረጋል። ከዛ በመቀጠል ያ okay ከሆነ በኋላ GRR good receiving የሚባል ደግሞ ይሰራል። እሱ ከተሰራ በኋላ ወደ billing ከሰሩ ከጨረሱ በኋላ ደግሞ ከዛ በኋላ ወደ ፋይናንስ ይሄዳል ማለት ነው። ከዛ በኋላ ያን ከ invoice ካረጉ በኋላ ደግሞ GRO good release እና gate pass በማዘጋጀት እቃ ወዳለበት ይሄዳሉ። ከዛ እቃቸውን ይዘው ወደሚፈልጉበት ቦታ ይሄዳሉ።
Document አሟልቶ customer ኡ ከመጣ ወረፋም የለም፣ የስራ ጫናም ስለሌለ ያለን የመጣውን customer ሁሉ እናስተናግዳለን። ምንም አይነት ችግር የለም እስካሁን። ምክንያቱም ready ነን፣ በቂ ሰራተኛ አለ፣ በቂ ማሽነሪ አለ። ስለዚህ በአሁኑ ሰዓት ምንም አይነት የስራ ጫና ስለሌለብን customer ኡን በፈለገው ሰዓት ነው አስተናግደን የምንሸኘው።
5 ዓመት በላይ ያለኝ እዚህ ግቢ ውስጥ እና ከበፊቱ የተሻለ አሰራር ተጀምሮልን አገልግሎት እየተሰጠን ነበረ። Fork ነበረ የሚያስቸግረን። Fork ም አሁን በሙሉ ነገር ተሟልቶልን ስራችን እየተከናወነልን ነው። ቶሎ ቶሎ ብቻ እየተፈጸመልን ነው። አዎ፣ ዛሬ አሁን በዚህ አጋጣሚ የገባ መኪና ነበረና manifest ሊዘጋ ትንሽ ሰዓት እየጠበቅኩ ነው። ያችን ነገር ተቀብዬ ኮንቴነር gate pass አሰርቼ ለማራገፍ።
በፊትም በነበረው አሁን ደግሞ ወደ shipping ከተቀየረ በኋላ ያለው አሰራር ጥሩ ነው። አለቆቹም በቅርብ ይገኛሉ፣ መልስም ለማግኘት staff ኦችም ጥሩ መስተንግዶ ይሰጡ።
የሚገኘው ደረቅ ወደቦች በአጠቃላይ ሀገራዊ ኢኮኖሚ እንቅስቃሴ ላይ ከፍተኛ አስተዋጽኦ አላቸው። የቃሊቲ ደረቅ ወደብና ተርሚናል እንደ ሌሎች መሰል ደረቅ ወደቦች ሁሉ ከሚኖረው ሀገራዊ ኢኮኖሚ አበርክቶ ባሻገር የሀገራዊ ኢኮኖሚ ማዕከል በሆነችው አዲስ አበባ ከተማ እንደመገኘቱ መጠን የሚሰጠውን አገልግሎት ከፍ ያደርገዋል። በቀጣይ ማዕከሉን በመሰረተ ልማት ማጠናከር፣ ክፍተቱን ለይቶ መሙላት በሀገራዊ ኢኮኖሚ ላይ የሚፈጥረውን በጎ አስተዋጽኦ በተሻለ አቅም ለማስቀጠል ያስችላል።
በአብዛኛው ቃሊቲ ወደብ የሚመርጡት አንደኛ ከከተማ ቅርብ ነው። ሁለተኛ እኛም እዚህ እነሱ በሚፈልጉት አካሄድ ለምሳሌ በማሽነሪዎች ከሆኑ reach stacker ኦች፣ በቂ ኮንቴነሮች፣ reach stacker ኦች አለን። Forklift ኦች ለምሳሌ ይሄ በ forklift የገባ ነው። Forklift ኦች አሉን። የተቀናጀ ስራ ስለምንሰራ ደንበኞቻችንን ይወዱናል ብለን እንገምታለን። ከዚህ በተጨማሪ ደግሞ ከኛ ጋር በቅርበት የሚሰሩ ጉምሩኮች፣ ኢንስፔክተሮች አሉ። አብረውን ነው የሚቆጥሩ። ለምሳሌ እየገባ ነው፣ እዛ ጋር አለች እየቆጠረች ነው። በጋራ ነው የምንሰራው። በፍተሻ ጊዜም ይሁን በገቢ እቃም ይሁን በወጪም ይሁን አብረን ነው ተቀራርበን ነው የምንሰራው።
አደረጃጀቱ ጥሩ ነው። በሰው ኃይልም በማቴሪያልም በጥሩ ሁኔታ ተደራጅተዋል። ይሄን አገልግሎት መስጠት በሚችል ደረጃ በሚችል ቁመና ላይ ነው ያለው። ይሄን አደረጃጀት አካባቢ ስንል ያለው የሰው ኃይል አሁን ላለው service ከሞላ ጎደል በተወሰነ ደረጃ ጉድለቶች ቢኖሩም በቂ ነው በሚባል ደረጃ ላይ እየተሰራ ነው ያለው። ኦፕሬሽኑ በዛ ደረጃ እየሄደ ነው ያለው። ወደፊት ደግሞ በድርጅት ደረጃ የሚታሰቡ የአደረጃጀት ለውጦች አሉ። በተለይ ራሱን ችሎ ይሄ ገቢ የሚያመነጭ ራሱን ችሎ እንዲተዳደር ለማድረግም የሚታሰቡ ነገሮች አሉ። በዛን ጊዜ የሰው ኃይሉንም ሌሎች አጠቃላይ ያለውንም resource በአግባቡ በመያዝ ራሱን እንዲችል የማድረግ ስራ ይሰራል የሚል እምነት አለን። ይሄ በእቅድ ታስቦ የተሰራ ያለ ነው፣ በጥናት ላይ ያለ ስራ ነው። ሁለተኛ መሰረተ ልማት ነው። ትልቁ challenging እዚህ ግቢ ውስጥ መሰረተ ልማት ነው። እሱ አካባቢ ነው በጣም መስራት ያለብን። የኮንስትራክሽን ስራዎች አሉ። ግቢው ጠቅላላ መቀየር አለበት። አንደኛ ግቢ ውስጥ ማሽኖች ሊንቀሳቀሱ በሚያስችል ደረጃ በአግባቡ ተገንብቶ አላለቀም። ግንባታዎቹ ተጀምረዋል። የመንገድ ስራ ጀምረናል። በዚህ ዓመትም የሚሰሩ ግንባታዎች አሉ። ይሄን ሁሉ ግንባታ እያጠናከርን ግቢውን ወደ መቀየር ነው የምንሄደው። ይሄን ቀይረን ለአገልግሎት ለመስጠት ምቹ ለማድረግ እየተሞከሩ ያሉ ነገሮች አሉ። ይሄን እናጠናክራለን። ይሄ አጠቃላይ ደግሞ ከባጀትም ጋር ተያይዞ የሚታይ ስለሆነ አንድ overnight ላይ የሚሟላ ነገር የለም። ግን በሂደት ይሄ እየተጠናከረ ሲሄድ ደግሞ ውጤቱን እያየን የምንሄድ ነው የሚሆነው። ሶስተኛ የማሽነሪ አቅም ነው። ትልቁ port ላይ ማሽነሪ ነው። በተለይ reach stacker ኦች፣ TT የምንላቸው አሉ። እነዚህ ማሽኖች በጣም important ናቸው በ port ውስጥ። እነዚህ ማሽኖችንም የማጠናከር ስራ፣ አዲስ የማስገባት ስራም እየተሰራ ነው ያለው።